አንቀጹ ቀደም ባለው ወቅቶች ወደፊት በምናየው መልኩ ስለ ሌላ ጽንሰ ሀሳብ አውርቶ ነበር። ስለምን አይነት ሰዎች? خراصون في غمرة ساهون ያላቸውን አይነት ሰዎች አውርቶ ነበር። ስምጥ ያሉ፣ ሌላ በጥመት ውስጥ የሰጠሙ፣ በሱስ እና በሌሎች ተመሳሳይ ነገሮች ውስጥ የሰጠሙ አይነት ሰዎችን ካሳየ፣ እጣ ፈንታቸውን ከገመገመ በኋላ إن المتقين في جنات وعيون በማለት አዲስ አይነት ሌላ ተቃራኒ contrasting የሆነ figure ይሰጠናል ወይም ገጸ ባህሪዎችን ይቀርጽልናል። እንግዲህ في جنات وعيون ተደጋግሞ የሚነሳ ቃል ነው። في جنات وعيون ማለት በሚያማምሩ የአትክልት ቦታዎች ውስጥ ናቸው፣ በምንጮች ውስጥ ናቸው እየተባለ የጀነት ኒዕማዎች፣ ሰዎች በጀነት ውስጥ የሚያገኟቸው ኒዕማዎች ተደጋግመው የተነሱበት ነው። ምናልባት የዚህም ቦታ ለየት የሚያደርገው እነዚያን ነገሮች የጠንቃቃነት ክፍያ ተደርገው መቅረባቸው ነው። የተቅዋ የሚባለው ወይም ጠንቃቃነት፣ አላህን ማሰብ፣ መጠንቀቅ ብለን ልንተረጉመው የምንችለው ጽንሰ ሀሳብ የዚያ ክፍያ እርጋታ ተደርጎ የተጠቀሰበት የቁርአን አንቀጽ ነው። በዛ መሰረት የአትክልት ቦታዎች፣ ምንጮች፣ ሌሎችም ሰዎችን ሊያስደስቱ የሚችሉ ነገሮች ተገልጸዋል። እናም በጥቅሉ ምን አለ? إن المتقين في جنات ونعيم፣ አላህን የሚፈሩ ሰዎች፣ አላህን የሚጠነቀቁ ሰዎች በጀነት ውስጥ ናቸው ወይም ደግሞ በአትክልት ቦታዎች ውስጥ ናቸው፣ በምንጮች ውስጥ ናቸው በማለት ይጠቅሳል። ከዛ በኋላ የሚያልፈው ወደ ምንድን ነው? آخذين ما آتاهم ربهم፣ አላህ የሰጣቸውን ይዘዋል በማለት ይጠቅሳል። ይህንን መንፈሱን ኡስታዝ ኑዕማን ሲገልጸው አገላለጹ ሌላ ቦታ ላይ በቁርአን እንዳልተጠቀሰ ያነሰዋል። አላህ የሰጣቸውን ማለቱ ብዙ አንድምታዎች እንዳሉት ይጠቅሳል። አንደኛ ስጦታን የመሰብሰብ አይነት ባህሪ ወይም ኒዕማ እንደሆነ አድርጎ ይገልጸዋል። አላህ ሰጪ፣ ሌሎች ምዕመናን ደግሞ ተቀባይ ሆነው የሚሰበስቡበትን መንገድ፣ ዘርፈ ብዙ የጀነት ስጦታዎችን አማኞች የሚሰበስቡበት፣ ሁሉንም ለማየት የሚጓጉበት ሂደት እንደሆነ ይጠቅሰዋል። ከዛ ውጭ ደግሞ indulgence በሚልም ሊጠቀስ በሚችል መልኩ ቀርቧል። Indulgence ማለት በቃ በስጦታ ውስጥ ንክር ማለት፣ explore የማድረግ ወይም የማየት፣ አዳዲስ ነገሮችን የመመልከት ፍላጎትን የሚያነቃቃ እንደሆነ አድርጎ ያነሰዋል። በሌላ አተረጓጎም ደግሞ ይሄው ራሱ የቁርአን አንቀጽ آخذين ما آتاهم ربهم ወይም አላህ የሰጣቸውን ይዘው የሚለውን ለየት ባለ መልኩ ያቀረቡት ዑለሞችም እንዳለ ያነሳል። ቀድሞ የሰጣቸውን፣ በዱንያ ሳሉ ሰጥቷቸው የነበሩትን ስጦታዎች ወስደዋል እንደማለትም ትርጉም ሊሰጥ እንደሚችል በዚህ መልኩ ያቀረቡትም ዑለሞች እንዳለ ያነሳል። በዚህ አውድ ምድራዊ መመሪያ ተብሎ ሊተረጎሙም ይችላል። إن المتقين في جنات ونعيم፣ እነዚህ ሰዎች በጀነት የአትክልት ስፍራዎችና በምንጮች መካከል የሆኑበት ምክንያቱ آخذين ما آتاهم ربهم፣ አላህ በምድር ሳሉ የሰጣቸውን መመሪያዎች አክብረው በመጠቀማቸው፣ በመቀመጣቸው ምክንያት እንደሆነ ተደርጎ የዚያ ተያያዥ ሆኖ የሚመጣበትም ተፍሲር እንዳለ ይነግረናል። ከምንም በላይ ግን የጀነት ስጦታዎችን በስፋት የማየት፣ explore የማድረግ ነገር ተደርጎ ሊወሰድ ይችላል። እዚህ ላይ አንድ ሀዲስ ይጠቀሳል። አቡ ሰዒድ አልኹድሪ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አላህ የጀነት ሰዎችን የሚከተለውን እንደሚነግራቸው ያነሳሉ። أحل عليكم رضواني فلا أسخط عليكم بعده أبدا፣ በእናንተ ላይ ውዴታዬን አስፍኛለሁ፣ በእናንተ ላይ በምንም መልኩ እምቆጣ አይደለሁም፣ ወይም ቁጣዬ በእናንተ ላይ በድጋሚ የሚወርድ አይሆንም፣ ቁጣዬን በፍጹም የማታዩ ትሆናላችሁ እያለ ማረጋጋ እንደሚሰጣቸው ይጠቅሳል ሐዲሱ።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።